ያው የሚያግዘኝ ያው ቤት አሁን በሚሄድበትን ጊዜ ቅዳሜና እሁድ ነው አብዛኛውም ጊዜ ሰርክ ጉባኤም ያው እኔም ከዛ በኋላ መጀመሪያ ተማሪ ነበርኩኝ። ከዛ በትምህርትም አለም እያለሁኝ ትምህርቴን ጨርሼ TI ተምሬ ነው እኔም መምህር ነኝ። አሁን በመምህርነት ነው እኔም ያለሁት ማለት ነው። ከዛ ባለችንም ትንሽ ሰዓት ቢሆን በማታም ያው ጠዋትም ሁሌ አብረን ስለሆነ ያው በቤተ ክርስቲያን በሚሄድበት ጊዜ እንጂ እሱ ሌላ የሚሄድበት ቦታ የለም። አልባሌ ቤት ላይ አይሄድም። ሌላ ቦታ ስለማይሄድ ያው ባለችው ሰዓት አሸራርፎም ቢሆን ያው ቤታችን ላይ ከዛ ባለችው ሰዓት ቤተ ክርስቲያን እንጂ ሌላ ቦታ የለም። ስለዚህ ለልጆቻችን የምንመካከርበት ልጆቻችን የምናሳድግበት ጊዜ አናጣም ማለት ነው።
እንደው ምን እያስተማራችሁ ነው የምታሳድጓቸው? እሱን ደግሞ ንገሩን። ለልጆች እናት እንዲህ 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 ልጆች ላይ መስራት አለባት፣ አባትም እንዲሁ። ወደ አቶ አበራ እመጣለሁ። እናት ከልጆች ጋር ምን አይነት ግንኙነት ቢኖራት ነው እንዲህ አይነት ፍሬያማ ልጆችን ማፍራት የምትችለው?
ልጆቻችን ያው ታላላቆቹ አሁንም እሱም እንዳለው ብዙ ጊዜ ተመካክረን የቤት የውይይት ሰዓት አለን። በምንወያይበት በሳምንት አንዴ ውይይት በማታ ሁላችንም ተሰብስበን ውይይት አለን። በዛን ውይይት ሰዓት እንመካከራለን። የሚጎለን ነገር ካለ ልጆቻችን ሁላቸውም ያላቸውን ሁኔታ ያቀርባሉ። የሚጎላቸው ነገር ካለ አንተ በዚህ ተስተካከል፣ አንቺ በዚህ ተስተካከል ብለን ተመካክረን የሳምንቱ በየሳምንቱ ማለት ነው ተወያይተን ከዛ የሚቀጥለው እንዴት ነበር ብለን እንደዛ እያልን እንገፋበታለን ማለት ነው። ችግር ያለበት ካለ አንተ ችግር ይሄን ነገር ማስተካከል አለብህ፣ አንቺ ይሄን ነገር አስተካኪ ብለን ተመካክረን እናደርጋለን ማለት ነው። ልጆቻችንም ትምህርታቸውና በትምህርታቸው በኋላ ወደ ቤተ ክርስቲያን እንጂ ሌላ ቦታ አልባሌ ቦታ የሚውሉበት ቦታ የለም። ሌላም ቦታ ሄደው ለጨዋታም ለምንም ብለው ጊዜያቸው አይጨርሱም። ትምህርት ቤታቸው ይሄዳሉ፣ ይመጣሉ። ያው በሰዓታቸው ወደ ቤተ ክርስቲያን ይሄዳሉ። ከቤተ ክርስቲያን መልስ ያው ቤታቸው ይሆናሉ ማለት ነው።
እንደው ቤት ውስጥ ትልቁን የአንበሳውን ድርሻ የወሰደው ማን ነው? እርስዎ ኖት? ወይዘሮ አባይነሽ ናቸው?
ትልቁ ድርሻ የእሷ ነው። ይሄ የወንድ የሴት የሚባል ስራ የለም እዚህ። እኔ ልጆች ልብስ አጥባለሁ፣ ልጆች ገላ አጥባለሁ። ማድረግ የሚገባኝ ነገር አሁንም ማለት ነው። ልጆችም እያሉ ደርሰውም እያለ እሰራለሁ። በሳምንት ልብስ አጥባለሁ፣ እነሱም ያጥባሉ። አብረው ልጆቹ ካሉ አብረው ያጥባሉ። ሁሉም የየራሱ ስራ ይሰራል ማለት ነው። ግን ትልቁ የልጆቹን የማሳደጉ ትልቁ ድርሻ እሷ ነው ያለው። ምክንያቱም በጣም በርህራሄ በጣም በስስት እና ነው የምትለፋው የምትሰራው። እሷም መምህርት ነች፣ የመንግስት ስራ አለ። እሷም ቤተክርስቲያን ያው ትሄዳለች። እንደኛ ሰርኩም ወይም ደግሞ የተለያየ ቤተክርስቲያን ወጣ ያለ ቦታ አትሂድ እንጂ እዚህ ያለው ነገር ትላለች። ስለዚህ ያ ባለመሄድ እዚህ ያለው ነገር እኛ በሄድንበት ጊዜ እሷ ትሰራለች። ስለዚህ ትልቁ ድርሻው የእሷ ነው።
ጥሩ። እንደው በሃይማኖት ሱታፌው ቅድም ልናነሳው ሞክረናል። እዚህ አካባቢ ባዕድ አምልኮና የታድሶም ፈተና ነበረ። እንደው እናንተ ብዙ ተጋድሎ አድርጋችሁበታል እና ምዕመኑን እንደው አመለካከቱን ሃይማኖታዊ ጥንካሬውን በምን መንገድ እንዲቀይር አስተማራችሁት? እሱን እስቲ ተሞክሮ ያካፍሉን።
እኔ አሁን ስመጣ ቀጥታ ማስተማር የጀመርኩት የሚቀለኝ በአማርኛ ማስተማር ነው የሚቀለኝ፣ ግን ማስተምረው በጉራግኛ ነው።
በሁለት ቋንቋ ነው የሚሰብኩት።
በሁለት ቋንቋ ነው። ገጠር ላይ ሲሆን በጉራግኛ አስተምራቸዋለሁ። በጉራግኛ ሳስተምር የሚያመልኩት ስሙ ሲጠራ የሚፈሩት አሁን በጉራግኛ የቸው ይላሉ፣ ቦዠ ዋቅስ የሚባሉ ነገሮች ነበሩ። ያን ነገር እንዲሰበር አድርገናል። ትተውታል፣ ተንቋል። አሁን ኦርቶዶክስ ሆኖ እነዛ ነገሮች የሚያመልክ ወይም ደግሞ ወደ እነዛ የሚሄድ የለም። በየዓመት ጊዜ ተቆጥሮለት ይሄድ ነበር። እኔ እዚህ ሀገር ስመጣ ነበር፣ እኔም ሳድግም የነበረ ነው። አሁን በየትኛውም ገጠር በየትኛውም ቦታ ላይ ይሄ የለም። የኔ ብቻ ነው ማለት አይደለም። ከዛ በኋላ ከኔ በኋላ ከኔም አብረን የነበርን ብዙ ልጆች ሄደው እያስተማሩ በየቤተ ክርስቲያን እየመከርን ያ ባዕድ አምልኮ ነገር ቀረ። የህብረተሰቡ የክርስቲያኑ ወደ ቤተ ክርስቲያን የመምጣት በየቤተ ክርስቲያኑ ሰንበት ትምህርት ቤት በጥሩ ሁኔታ የመቋቋም በተለይ ደግሞ ከዚህ ከገጠር ተምረው አሁን በፊት እኔ አስተማሪ high school ሳስተምራቸው የነበረ ወደ ገጠር ይዘውኝ የሄዱ የነበሩ ልጆች በየቦታው አሁን ደግሞ አዲስ አበባ ነዋሪ ሆነዋል። በንግድም በተለያየ ነገር አዲስ አበባ ላይ ደግሞ የየአጥቢያ ቤተ ክርስቲያን ትልቅ ጉባኤ ወይም ደግሞ የዛ ቤተ ክርስቲያን ለማገዝ እየተደራጁ የገጠሩ ቤተ ክርስቲያን እየደገፉ ያሉበት ነገር አለ። እኛ ከምጠብቀው በላይ ትውልዱ አሁን ጊዜ ያለው ልጅ በዚህ የተጋ ሆኗል ማለት ነው። እና እኔ ደስ ይለኛል። እኔ ስመጣ በአንድ ወቅት 2 ዓመት 3 ዓመት ብቻዬን ነበር የምሰብከው ማለት ይችላሉ። ለምን እኔ ከዛ ከአባታችን ተማርኩ አልኩ፣ ሰርተፊኬት ያዝኩ፣ ተፈቀደልኝ ብዬ አስተምራለሁ። እዚህ ጋር መጥተንና ልክ አባታችንም እንዳሉን የስብከት ዘዴ ምናምን ብለን ደግሞ አስተማርን፣ ጉባኤ ዘርግተን ማለት ነው በምንችለው። ከዛ በኋላ ሌላ የሚሰብኩ ልክ የ high school መምህራን የነበሩት መስበክ ማስተማር ጀመሩ። ተስፋፋ፣ የተሻለ ነገር ሆነ ማለት ነው። ይህ ሁሉ ስናደርግ ግን ፈተና አልነበረም አይደለም። የተሃድሶ ፈተና በከፍተኛ ደረጃ ነበረ። በተለይ ወልቂጤ ማህበር ለማቋቋም ከልክለውናል። ማህበረ ቅዱሳን የሚባል ነገር አይኗናይም ነው ያሉን ወልቂጤ የዛን ጊዜ ማለት ነው። ከዛም በኋላ እዚህ መጥተው ደግሞ በተለያየ እንትን ማገልገል እና ለመምጣት ጥረት አድርገዋል። እኛ ግን ታግለናል። በጣም ነበረ የምንታገለው፣ የምንናገረው፣ የምናስተምረው። ሌሎቹ ደግሞ ያልገቡ የኛው ልጆች ሆነው ያልገባቸው የነዛ የማስተማር እንትናቸው ጓጉተው ማለት ነው። ለምሳሌ ተሐድሶ ያሉትን ቢመጡ ቢያስተምሩ እናንተ ለምንድን ነው የምትከለክሉን የሚል ነገር ይይዙን ነበረ። በመጀመሪያ ትምህርቱ ጥሩ አይደለም ስንላቸው እኛን ይጠሉናል፣ ወይም ደግሞ በጣም የሚጣሉን ሆነ። በመጨረሻ አካባቢ ደግሞ የምንመጣልን በአጋጣሚ አንድ እንግዲህ ስሙ ከተፈለገ መጥቀሳለሁ እዚህ ጋር ይመጣል ተብሎ በጉባኤ እንዳይመጣ ብዙ ታግለናል። ከሰንበት ተማሪዎችም የወልቂጤ ልጆች ሆነው ለኑሮ እዚህ የመጡ አሉ፣ እዚህ የሚኖሩ ማለት ነው። ወልቂጤ የእመቤታችን ሰንበት ተማሪ የነበሩ እነሱ ደግሞ በጣም የእሱም ናፍቆት ነበራቸው። ካልመጣ ሲሉን አይደለም ብለን ስንከራከር ስናስተምር ከአቅማችን በላይ ሆነ። በአጋጣሚ ደግሞ ሲመጣ ስንት ነው የሚከፈለው የሚል ነገር መጣን። ስንመጣ አይ 10,000 ብር አሉ። እንዴ በቃ የ10,000 ብር አሁን እኛ የትም ብንሄድ የትራንስፖርት የለ የምን የለም በራሳችን ነው የሚከፈል ነገር የለም። እንደገና ደግሞ ከዋና ማዕከል እና ያሬድ ብያለሁ ቅድም ሲመጡ የትራንስፖርት ከሰጠናቸው እንጂ አበል የሚባል ነገር የለም። ደግሞ ጥልቅ የሆነ ትምህርት ያስተምሯል። መምህር ታዬ ሲመጡ የትራንስፖርት ከሰጠናቸው እንጂ አበል የሚባል ነገር የለም። ስለዚህ አበል የሚከፈል እንደዚህ ከሆነ ንግድ ሆነ ማለት ነው። ስለዚህ በዚህ ትንሽ አንዳንድ ልጆች ተመለሱልን በዚህ አይነት ነገር ማለት ነው። እና እንዲህ አይነት ነገር ነበር። አንዳንድ ጊዜ ደግሞ ሾልኮ የሚመጡ ልጆች ነበሩ። ተያይዞ ከአዲስ አበባ ካሉ ልጆች ተያይዞ ይመጡና መድረክ ላይ ያስተምራሉ። ትልቅ ፈተና እሱ ነበር። እሱ ጋር ደግሞ ምንድን ነው የማይሆን ትምህርት አስተምሮ ይወርዳሉ። እዛ ላይ ደግሞ መቃወም የሆነ ክፍተት ይፈጥርብናል። ከዛ በኋላ ያለመሸፈን ደግሞ በተከታታይ በሚኖሩ መርሃ ግብር ያንን ሊሸፍን ወይ ደግሞ ያንን ሊያስተካክል የሚችል ትምህርት ተዘጋጅቶ የማስተማር ግዴታ ነበረብን። ህዝቡ ግን የመጀመሪያውን ሽሮ ይሄኛው እንዴት ይቀበላል ያው አናውቅም። ምንም የምናውቅበት ነገር የለምና እንዲህ አይነት ፈተና ይገጥመን ነበረ። ማታ ማታ ደግሞ እኛ ምን ነበረን፣ በየቀኑ የማታ ጉባኤ አለን። በየቤት እንዞር ነበረ በዚህ ያለን ማለት ነው። በየቀኑ ማታ ማታ ሲሆን ጊዜ የምንወያየው የምንማከረው እኛ ይህንን ነበር። የማህበሩ ቅን ልጆች ማለት የማህበረ ቅዱሳን ልጆች ይህን እንማከር ነበረ። ማታ ማታ እንማከራለን። ቀጣይ ማን ያስተምር፣ የትኛው ጥቅስ ነው መጠቀስ ያለበት፣ የትኛው ነው አሁን ባለፈ ያ ሰውዬ ሲያስተምር ያበላሸው ምንድን ነው፣ እሱ እንዴት እናድርግ የሚል ነገር እዛ እያስተማርን እየተመካከርን በዛ ምርት ተዘጋጅተን እናስተምር ነበር። ከምንም በላይ የሚያሳስበንና ከምንም በላይ የሚያናድደን የትኛው ነበረ? ሾልኮ መጥቶ ቆሞ አስተምሮ የሚሄደውን ነው። እንግዲህ ምን ያክል እንደምናወጣው ከሰው ልብና አናቅም። ያልሆነ ነገር ዘርቶብን ይሄዳል። እንደዚህ አይነት ነገር ከአንድ ሁለት ሶስት ጊዜ እሱን ገጥሞናል ማለት ነው። እና በተረፈ ያው ህዝቡ አሁን ባለው እግዚአብሔር የተመሰገነ ይሁን። ቤተክርስቲያኖችም በዙ። እኛ ስንመጣ 13 ነው አጠቃላይ ወረዳው ላይ የነበረን። አሁን ደግሞ 26 28 ሆነዋል አሁን ያሉት ማለት ነው። ስለዚህ ከዛ ጊዜ ከነበረው ከ100 እጥፍ አድጓል ማለት ነው። ህዝቡም ቤተክርስቲያን የመምጣቱም ልክ በዛ ልክ ነው አሁን የሆነው።
ስለ አንዷ የኢትዮጵያ ኦርቶዶክስ ተዋሕዶ እምነታችሁ እንዲህ አይነት ዋጋ ከፍላችሁ ከትውልድ ወደ ትውልድ ስለምታሻግሩልን እጅግ አድርገን እናመሰግናለን። ተመልካቾቻችን እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚወደኝ ቢኖር መስቀሌን ተሸክሞ ይከተለኝ ባለው ቅዱስ ቃል መሰረት እንዲህ ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ፍሬዎች በተለያዩ ገጠራማ ክፍሎች ስለ ሃይማኖታቸው በእግር እየተጓዙ ትውልድን፣ ሃይማኖትን፣ ቤተ ክርስቲያንን ጠብቀዋል። እነዚህ እንግዲህ የቤተ ክርስቲያን ፍሬዎች ዛሬም ነገም ከነገ ወዲያም ለእኛ ትልቅ አስተማሪዎቻችን ናቸው። ቆይታችሁን ከኛ ጋር አድርጉ፣ ብዙ ትጠቀማላችሁ። ወደ ዲያቆን ልሂድ እስቲ።
ቅድም እንግዲህ እናትህ ወይዘሮ አባይነሽ የቤተሰብ ጉባኤ አለን፣ ሁላችንም በጠረጴዛ ዙሪያ ስለ ሕይወታችን፣ ስለ ሃይማኖታችን፣ ስለ ዓለማዊ ሱታፊያችን እንመካከራለን ብለዋል። እንደው ቅራኔ የሚያቀርብ ሁልጊዜ እኔ እኔ ብቻ የኔ ይደመጥ የሚል ልጅ የለም እዚህ ቤት ውስጥ?
እንደዛ እንኳን ይሄን ያክል በደንብ እኔ እንደዚህ ካልተናገርኩ ወይ ካልተሰማሁ ነገር ሳይሆን አንዳንዴ ግን ምናልባት ያው ችግሮች ሲኖሩ ይሄን ነገር ማስተካከል አለብን፣ እነዚህ ነገሮች ሊለወጡ ይገባሉ የሚሉ ነገሮች ሲመጡ ምን አድርጌ ነው የሚልና ትንሽ እነዚህ ነገሮች አለመቀበል ይታያል እንጂ
ይታያል። አንዱ አንተ ነህ አሉ። እንደ አባትና እናትን ግለጽ ብትባል?
ሁለቱም ማድረግ ያለባቸውን ነገር ወይም ደግሞ ከእነሱ የሚጠበቀውን ነገር ያደርጋሉ። ሁለቱም በይበልጥ ማለት ነው። የሁለቱ አካሄድ ወይም ደግሞ እኛን ለመግታትና ለማረም የሚጠቀሙበት ሂደት ግን የተለያየ ነው። የእናታችን ሲሆን በዝምታ ነው ወይም ደግሞ በፍቅር ነው። መጥፎ ነገር ብንሰራ ወይም ደግሞ የሆነ ነገር ብናደርግ ዝምታ ነው መልሱ። ስለዚህ ያ ዝምታ ጥፋት እንዳጠፋን ይገባናል፣ በዛ እንረዳለን። በአባታችን ከሆነ ደግሞ ተግሳጽ ይመጣል። ይህንን ለምን ታደርጋላችሁ፣ ይህንን ለምን ትሰራላችሁ የሚል ተግሳጽ ይመጣል። መገረፍም ካለብን ብዙ ጊዜ እየተመታን ያደግ ነው። ያው ወዳልሆነ ቦታ እንዳንሄድ ወይም ደግሞ አቅጣጫ ስተን እንዳንወጣ ማለት ነው። ስለዚህ ሁለቱም ማድረግ በሚችሉት ነገርና ይሄ በአቅማቸው ልክ ያደርጋሉ። የሁለቱም መንገድ ደግሞ እኛን ይለውጠናል። ተግሳጹንም ወደ መንገድ ያስገባናል። ዝምታውም እንደዚሁ ደግሞ ከጥፋታችን እንድንመለስ ያደርገናል። ስለዚህ ሁለቱም ባልተናነሰ መልኩ ስራቸውን ይሰራሉ ብዬ አስባለሁ እኛን ከማሳደግ አንጻር።
ጥሩ። እንደው ከአባትህ ከአቶ አበራ እና ከማየ ከወይዘሮ አባይነሽ ምን ወርሻለሁ ትላለህ?
ብዙ ነገር ወርሰናል ብለን መናገር እንችላለን በድፍረትም። ያው እነሱ የሚያደርጉትን ነገር አንዳንዴ በእኛም እየተጸባረቀ ያለው ነገር ስላለ ማለት ነው። ብዙ ጊዜ እነሱ ወይም ደግሞ በምንኖረው በኑሯችን እጅግ በፍቅር ወይም ደግሞ በመዋደድ የሚኖሩት ኑሮ ነው የምንኖረው። ስለዚህ ይህንን ደግሞ ያገኘነው ከእነሱ ነው። እጅግ በፍቅር ወይም ደግሞ እርስ በርስ በመከባበርና አንዱ ለአንዱ እየኖረ መኖርን የተማርነው ከእነሱ ነው። አሁን እኛ ባለንበት ጊዜ እርስ በርሳችን ልጆቹ እኛ ልጆቹ እርስ በርሳችን አንዳችን ከአንዳችን እየተጋገዝን ነው የምንኖረው ከእነሱ የተቀበልነው ነገር ስለሆነ። አባታችን የሚሰራውን ስራ አሁን ላይ ድረስ መስራት ያለበት ነገር እሷን እያገዘ ነው የሚሰራው። የሆነ ነገር ሲሰራ እሱ ነገር ያደርጋል። እኛ እንተኛለን እንጂ እሷ እየሰራች እሱ አይተኛም። እኛ ግን ምናልባት አንዳንዴ እንትን ልንል እንችላለን። ስለዚህ እሷ ስትሰራ እሱ የማገዙን ስራ ይሰራል። ይህን ነገር እናያለን ምናምን እኛ ስለዚህ የተራርተ ይሄ የመረዳዳቱን አብሮ በፍቅር የመኖሩን ነገር ከነሱ ስለወረስን አሁን ላይ እኛ ያለነው ልጆች ይህንን ተቀብለናል ብዬ አምናለሁ። እርስ በርስ የተሳሰብን አቅጣጫ ስንስት አሁን እርስ በርስ የእነሱን እንትን ሳንጠብቅ እኛም እርሳችን አይ ይሄ መንገድ ትክክል አይደለም ምናምን እየተባልን እንመላለሳለን። በሚያስፈልገንም ነገር እርስ በርሳችን እየተደጋገፍን እንሄዳለን። ከነሱ በተለይ ከምናየው ነገር ከምንሰማው በዘለለ የምናየው ነገር ስለሆነ ይህንን በተለይ ከእነርሱ በይበልጥ ወርሰናል ብዬ ለማለት እደፍራለሁ።
እንደው በአንዳንድ የማህበረሰብ ክፍሎች ዘንድ ትምህርትም መምህርም ተማሪም ድሮ ቀረ የሚባል እንደው አባባል አለ። እውነት ትምህርት ድሮ ቀርቷል ወይ? ተማሪስ ድሮ ቀርቷል ወይ? እስቲ እናንተ በቦታው ስላላችሁ አጭር ነገር አውጉኝ እስቲ።
እንደ አባባል ነው እንደዛ የሚባለው እንጂ ትምህርት ያልተማረም እኮ አሁንም ቢሆን የትም አይደርስም። ለሁሉም ነገር የሚያስፈልገው ትምህርት ነው። ሁሉም ነገር ከሚደረጉት ነገሮች አንደኛው ላይ ትምህርት ነው። ያልተማረ ሰው እኮ ምንም ነገር ማድረግ አይችልም። ከተማረ ግን ሁሉም ነገር ማድረግ ይችላል። ትምህርት ነው ከሁሉም መቅደም ያለበት ማለት ነው። በፊትም እንደሚባል ያው ትምህርት ድሮ ቀረ ለሚባለው እንደዛ ሊሆን አይችልም። ትምህርት አለ፣ በጣም አለ። አሁን በጣም እየተማረ ነው፣ ልጅም አለ ይማራል። ትምህርትም ደግሞ በጣም አግባብነት ያለው ነገር ነው። አባባሎቹ ያ ድሮ የሚባሉ ነው። አሁንም አንዳንድ ሰው የሚልም ይኖራል። ግን እውነት ነው ወይ? አይደለም፣ እውነት አይደለም። አዎ።
እንደው ተማሪዎች ባለባበስም ባነጋገርም በስነ ምግባርም እንደው የውጩን ዓለም ባህል እየወረራቸው ነው፣ መምህራንም በዚህ ላይ እየሰሩ አይደለም ትባላላችሁ። እዚህ ላይስ ምን ይላሉ?
ያው ሰው ውስጡ ገብቶበት ያላየው ሰው ነው ወደ ውጭ ሆኖ የሚያወራው ማለት ነው። በውስጡ ዓለም እየሰራበት ያለው ግን እንደዛ አይልም።
በውስጡ ገብቶበት የሚሰራ ተማሪውም ስናያቸው ትምህርቱም እንደዛ እንደሚባለው አይሆንም። ተማሪው በጣም እየተማረ ነው ያለው፣ መምህሩም እየሰራ ነው ያለው። ተማሪውን ለመለወጥ ብዙ ይለፋል፣ ይተጋል። ተማሪውን ተምሮ ያን ተማሪ ትልቅ ደረጃ ከደረሰ ያ መምህሬን አስተምሮኝ እንደዛ መክሮኝ የሚል ነገር እኮ ይኖራል። ያን ያስተማርኩት ልጅ አሁን ተምሮ ትልቅ ቦታ ሲደርስ አጋጣሚ ሳገኘው እኔም ራሴ ደስ ይለኛል። በቃ እኔ ያስተማርኩት ልጅ የሚል አይነት ነገር ውስጤ ደስ ይለዋል፣ ይረካል ማለት ነው። ጥሩ የተማረልኝ ልጅ ከሆነ በባህሪውም በትምህርቱም ጎበዝ ሆኖ ሲሄድ ተማሪ በጣም ደስ ይላል፣ መምህሩንም ያኮራል። ሁሉም ባህሪው ያው እንደ ዘመኑ ነው። እንግዲህ አሁን ዘመናችን እንደሚታወቅ ነው። እንግዲህ እግዚአብሔር ቅን ልቦና ይስጠው ማለት ነው። ተማሪውም
ምናልባት አሁን ፍኖተ ካርታ የሚባል የአዲሱ የትምህርት እንትን መጥቷል። እሱ ያሻሽላል፣ ከነበረበት ይነሳል፣ አሁን ወደ ጥራት ይመጣል የሚል ነገር አለ። ስለዚህ እሱ ተስፋ ተጥሎበታል፣ ውይይትም ተደርጎበታልና ቀጣይ ትውልድ የማነጽ ነገር አሁን የተጀመረ ነገር እንደ መንፈሳዊም ደስ የሚለን ነገር ምንድን ነው? አሁን በዩኒቨርሲቲ በሁለተኛ ደረጃም በአንደኛ ደረጃም የተማሪዎች ያለባበስ ስርዓት፣ የፀጉር አቆራረጥ ስርዓት ፈር እንዲይዝ እየተደረገ ነው። አሁን ፀጉር አንጨብርሮ ልጅ እንዳይገባ አይፈቀድም። በ high school አይፈቀድም፣ ዩኒቨርሲቲም አይፈቀድም። እንደውም ፎርም ገብቶ ግዴታ ገብቶ ነው የሚገባው። እንደ በፊት አይደለም፣ እንደፈለገ የሚባል ነገር የለም። አለባበስም ደግሞ ስርዓት ያለው ወንዱም ሴቱም even ዩኒቨርሲቲ አካባቢ ራሱ ስርዓት ያለው ልብስ ለብሶ እንዲገባ ያስገዳጅ የሆነ ደንብና ስርዓት ወጥቷል። ያን ስርዓት አሁን ከአምና ጀምሮ ተግባራዊ እየሆነ ያለበት ነገር አለ። እኛ ከዚህ ከትምህርት ጽሕፈት ቤት እኛ ጋር መጥቶ ከመግባታቸው በፊት ነው የምናስሞላቸው። ከ high school ያለፉ ልጆች ዩኒቨርሲቲ ከመግባታቸው በፊት ከወላጅና በእኛ አማካኝነት በትምህርት ጽሕፈት ቤት አማካኝነት ይህን ግዴታ ሞልተው ነው የሚገቡትና እንደዚህ አይነት ነገሮች ትውልዱ እያነጸ የመምጣት ነገር እያሻሻሉ ይሄዳል የሚል ተስፋ አለ። የቀጣይ ያው ጥሩ ነገር ይሆናል የሚል ነገር አለ። እንግዲህ አሁን ስናይ ግን እስካሁን ድረስ በነበረው እየወረደ ትንሽ ከስነ ምግባርን ከምንም ፈር እየለቀቀ የነበረው ነገር አለ። ግን ያው ሁሉ ተማሪ ያው 100% አይሆንም። በጥሩም በመጥፎም በሚባልበት ጊዜ ያው የራሱ percent አለው። ስለዚህ ጥሩ የሆኑ ተማሪዎች አሁንም ጥሩ ሆነው የሚወጡ፣ በተለይ ቤተሰብ ጥሩ የሚይዛቸው በስነ ምግባር የወጡ ልጆች ደግሞ አሁንም መልካም ሆኖ የሚወጡ አሉ። በተለይ በሰንበት ትምህርት ቤት የሚማሩት በድቁና ያሉት ትምህርት ቤትም አካባቢ የተሻለ ነገር ይታይባቸዋል።
ዲያቆን ብስራት፣ ቤት ውስጥ እንዴት ነው ስነ ምግባሩ? እስቲ ንገሩኝ።
ስንጋባ በስርዓተ ተክሊል ነው የተጋባ ነው ሙሉ ተክሊል። ተክሊል ላይ ስንጋባ ደግሞ እዚህ አካባቢ ተክሊል የሚባል ነገር አይታወቅም። ተክሊል የለም። እንደውም ስርዓቱን ለመፈጸም መጽሐፉ የለም። ቤተ መቅደስ ውስጥ መጽሐፉ ያስመጣ ነው ከአዲስ አበባ። እርግጥ ስርዓተ ተክሊል እንትኑ አለ፣ ማለትም ምስጢረ ተክሊል ትምህርቱ አለ። ከሰባቱ ምስጢራተ ቤተክርስቲያን እንማረዋለን፣ እናስተምረዋለን። የሚተገብረው ግን የለም። ከዛ በኋላ መጽሐፉም የለም እንትን ውስጥ እንትኖቹም የሉ። ግን እግዚአብሔር አመቻችቶልን ከአዲስ አበባ መጽሐፉ አስመጣን። አባቶች ያ መጽሐፉ እንትን አሉ፣ ያን ጸሎት አደረጉልን። በስርዓተ ተክሊል ከእሷ ጋር ተጋባን። ከተጋባን በኋላ እግዚአብሔር የተመሰገነ ይሁን፣ ኑሯችን በሙሉ መልካም አደረገልን። መልካም የሆኑ ልጆች ደግሞ ሰጠን። በጣም መልካሞች ናቸው። መልካም የሆኑበት ምክንያት በጣም መልካም ያደረገልኝ እኔ እግዚአብሔር ነው። የታዛዥ ናቸው፣ ትሁት ናቸው። ከቤተ ክርስቲያን ትምህርት ቤት፣ ከትምህርት ቤት ቤታቸው፣ ከቤታቸው ውጭ ከትምህርት ቤት የበለጠ ነው የሚያሳልፉት ቤተ ክርስቲያን። በቤተ ክርስቲያን ደግሞ በሚችሉት ነገር ሁሉ ለማገልገል ቀናኢ ናቸው። በጣም መልካም እንትን አላቸው። እሱ ደግሞ ይሄኛው ልጄ በተለይ አሁን ከኔ በላይ ነው። እግዚአብሔር የተመሰገነ ይሁን። እኔ አሁን በሱ እማራለሁ እንጂ እሱ በእኔ አይማርም። ስብከቱም ከባድ ነው፣ ምክሩም ከባድ ነው። እኔ ሳላውቅ እንደው ያው ልጄ ነው ብዬ እንደው ስቆጣው ራሱ ለእኔ የሚነግረኝ ነገር ቀጥሎ የሚያስተምር የሚያስደነግጥ ነገር ለካ እሱ እንደዚህ ነው፣ በቃ አሁን እየተረዳሁት ስሄድ ማለት ነው። እንደገና ደግሞ የማይቋረጥ በቤታችን ውስጥ ጸሎት አለ። ማታ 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 ነው የጋራ ጸሎት። የቤተ ክርስቲያን የራሳችን አለ። ማታ ማታ ግን ጸልየን ነው ሁላችንም አንድ ላይ ጸልየን እንትን እንላለን። እንደገና ደግሞ ይሄም የልጆችን ስነ ምግባር ጥሩ የሚያደርግልኝ ይመስለኛል። እግዚአብሔር ያን ጸሎት ይረዳኛል። ሌላ ደግሞ ልጆቼ ፍቅርም የሁላችንም እንዲኖር ማዕዳችንም በጋራ ነው። አሁን እስከ ትልቀኛው እስከ ትንሸኛው ልጅ አለ። ሁለቱ ህፃናት ካልሆኑ በስተቀር ሌሎቻችን ማዕዳችን አንድ ላይ ነው። በአንድ ማዕድ ነው። እግዚአብሔር የተመሰገነ ይሁን። ደግሞ ዲያቆናት አሉኝ አሁን እነሱ ባርከው ጸሎቱን በስባት አሳድርገን ነው እንትን የሚለው። ይሄ በቁርስ በምሳ በራት ጾም ባልሆነ ጊዜ ቁርስ ጀምረን ካልሆነ በቃ ምሳ ምግባችን ለብቻ አንበላ፣ አብረን እንትናል። እንግዳም ካለ ከእንግዳ የፈለገ አይነት እንግዳ ይኑር የፈለገ አይነት ሰው ይኑር ማዕድ በምናቀርብበት ጊዜ በእንደዚህ አይነት ነገር አቅርበን በዚህ አይነት ነገር አድርገን ነው ምንበላው። ስለዚህ አሁን ያ ራሱ ልጆችን ስነ ምግባር የአመጋገብ ስርዓታቸው ክርስቲያናዊ እንዲሆን ይረዳል። እኔ በምችለው ያ ነገር ለመቆጣጠርም ለማየትም እናደርጋለን። ዘንድ በዚህ አንጻር ልጆቼ እንግዲህ ጸባያቸው ባህሪያቸው ነው ያልሽኝና ጥሩዎች ናቸው። እግዚአብሔር ደግሞ የበለጠ ጥሩ እንዲያደርግልኝ ደግሞ እመኛለሁ።
ጥሩ። ለባለቤቶት እስቲ ክብር ይስጡ። ይኸው አጠገቦት ናቸው።
እሷን
አዎ ያመስገኑ እስቲ ክብር ይስጡ።
እኔ እሷን በጣም ነው የማመሰግናት፣ ደግሞ በጣም ወዳታለሁ። ልጄ እንዴት አድርጎ ገለጸው፣ እግዚአብሔር ያሳድግልኝ። እሳት ሲነድ እሳት የምታጠፋ ነች። እኔ አሁን አንዳንድ ጊዜ እኔ እንትን ችኩል ነኝ ልበል የሆነ ነገር አለኝ እኔ በጣም በዛን ጊዜ እሷ አረጋግታ ዝም ብላ ምንም ነገር መልስ የለም የማጥፋ ምንድነው ምን የለም በቃ እኔ እሺ ብናገር መናገር የለም ሌላ ጊዜ ነው ያው በሁለታችን በምናገርበት ጊዜ ይሄ ማለት ጥሩ ነው ወይ እንደዚህ አይነት ነገር ያው እንናገራለን እኛ እንጂ አሁን ይሄ ነገር ሁሉ ለቤቴ ትልቅ ነገር ለልጆቼ ምን እሷ ነች ከኔ በላይ። ስለዚህ እሷ እኔ ባልኖር እሷ ባትኖር ወይ ደግሞ እንደዚህ አይነት ነገር ባትሆን ልጆችም እንደዚህ ይሆናሉ ብዬ አላስብም። ስለዚህ እግዚአብሔር የሰጠኝ ትልቅ እናት ነች ብዬ እላለሁኝ።
እሺ ልክ ነው እማዬ?
እሺ አዎ።
በሉ አቶ አበራን ደግሞ እንግዲህ ክብር ይስጡ እስቲ ባለቤቴ ብለው።
እሺ እኔም ባለቤቴ በጣም እወደዋለሁ። አሁን እንዳለውም ያው እሱ በብዙ ነገር በቃ ችኩል ነው ማለት እችላለሁ። እሱም እንዳለው ማለት ነው። ከልጆቹም ጋር ይሁን በቃ ያየው ነገር ማለፍ አይችልም፣ አያልፍም። በቃ አሁን ልጆቹም ላይ ቢሆን ቸኩሎ በቃ የሆነ ነገር ሲናገር እኔ በቃ ዝም ነው። አሁን እሱ በቸኮለበት ሰዓት አንድ ነገር ሲናገር እሱን መመለስ አይቻልም፣ ደግሞም አይመለስም። በዝምታ ካልሆነ አይመለስም። እሱ በቃ ዝም ስንለው ያው ልጆቹም ለምደዋል በእኔ እንትን ብለው እነሱም ልጆቹም ቢሆን ዝምት ስለሚሉት በቃ እሱንም ያውቃል፣ በእሱ እንቀበለዋለን ማለት ነው። የእሱም ባህሪም ያው የኔም ባህሪ ተዋህዶ ያው አንድ ላይ።
በጣም ደስ ይላል። ትልቅ ትልቅ ተሞክሮ ነው ያካፈላችሁንና ለእናቶች እስቲ መልእክት ያስተላልፉልኝ።
እሺ አመሰግናለሁ። አሁን እኔ የምለው አሁን ካበራም ባየሁት ማለት ነው። በብዙ ጊዜ አሁን ውጪ በተለይ ቤት ውስጥ ሳይሆን ውጪ ከሚውሉበት ቦታ በሆነም ባልሆነ ነገር ያው እንደተባለውም በስብሰባ በስራም ቦታም ይሁን በቃ በሆነም ባልሆነው ተናደው ይመጡና በቤት ውስጥ እንደገና ልክ እንደ አዲስ ያው የእነሱ እዛ የዋሉበትን ስሜት አይታወቅም፣ ምን ላይ እንደዋሉ አይታወቅም። እዚህ ቤትን ከገቡ በኋላ ቤት ላይ ገና ሌላ ነገር ጭቅጭቅ እንዳይፈጠር ሌላ መንስኤ እንዳይፈጠር እናቶች አረጋግተን ብንቀበል፣ ውሎዋቸውን ብንጠይቅ፣ የት ነበርክ፣ ምን ላይ ነበር፣ በትዕግስት ብንቀበላቸው፣ በትዕግስት ጠይቀን ተረድተናቸው ብናረጋጋ ይሻላል የሚል ስሜት ነው ያለኝ ማለት ነው።
እሺ አቶ አበራ እንግዲህ የመጨረሻውን ጥያቄ ነው የማቀርበው። እንደው ቤተክርስቲያናችን ያለችበትን ሁኔታ ይታወቃል፣ ሀገራችንም እንዲሁ። ቤተክርስቲያንን ስናነሳ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ስናነሳ ሀገርን እያነሳን ነው እና እንደው የተሻለ እንዲሆን ችግሮቿም እንዲፈቱ ማን ምን ይስራ ይላሉ? መልእክት ያስተላልፉ እስቲ።
አገራችን መልካም እንድትሆን የተሻለ ነገር ህዝቦቿ እንዲያገኙ መረጋጋቱ እንዲመጣ እኔ ትልቁ ነገር ቤተክርስቲያን መስራት ያስፈልጋል የሚል ነገር አለኝ። ቤተክርስቲያን ቁልፍ ነች። አሁን ተልእኮዋም ትልቅ ነው ቤተክርስቲያን ማለት ነው። እስካሁን ድረስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ያው ሁላችንም እንደምናውቀው ለኢትዮጵያ ለሀገራችን ያደረገችው አስተዋጽኦ በጣም ትልቅ ነው። እስካሁን ድረስ ታሪኳን ድንበሯን ሳይጣስ ትውፊቷን ታሪኳን ሳይበላሽ በጠላትም ሳትወረር ያስቀመጣት የጠበቃት ከእግዚአብሔር ጋር የኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ይሄ ደግሞ በብዙ ታሪክ በብዙ አብነት የታወቀ የተረዳ ነገር ነው ማለት ነው። አሁን ቤተክርስቲያናችን እንዲህም ደግሞ ሀገራችን እንደዚህም ደግሞ እንድትሆን ደግሞ ያደረጋት ምእመኖቿ፣ ህዝቦቿ ኢትዮጵያውያን በእምነታቸው ላይ ያለው ጎደሎነት ነው፣ መጠራጠር ነው፣ እግዚአብሔርን አለመፍራትና አለማወቅ ነው።
ሰው እግዚአብሔር ቢያውቅ፣ እግዚአብሔርን ቢፈራ፣ ልቦና ወደ እግዚአብሔር ቢመልስ ጥፋቶች አይመጡ። እግዚአብሔር ማወቅና መፍራት ማለት እግዚአብሔር ፍቅር ነው፣ ያው መፋቀር ማለት መዋደድ ነው። የአንዱን የአንዱን አለመንካት ነው። አንዱን ለመደገፍ አንዱን ቁርጠኝነት እንዲኖረው ማድረግ ነው። ይሄ የምታደርገው ደግሞ ቤተክርስቲያን ነች። ስለዚህ ይህን ቢሆን የሚል ነገር አለ። የአባቶች ሚና ደግሞ እኔ ትልቅ ይመስለኛል። አባቶች ትውልዱ በጣም ማስተማር፣ መምከር፣ መገሰጽ ያለባቸው ይመስለኛል። ችላ የሚባልበት ጊዜ ስላልሆነ ማለት ነው። በሰንበት ቤቶች ዙሪያ ብዙ ነገር ሊሰራ ይገባል የሚል ነገር ነው ያለኝ። እኔ ቅድም እንደተናገርኩት እኔ ሕፃን ሆኜ ስማር በትምህርት ቤት ደረጃ የሆነ ስነ ምግባር ነገር የምንማረው ነገር ነበር። ስነ ምግባር ነገር ጥቂትም ቢሆን አባት እናትን እንድንፈራ፣ ሰውን እንድናከብር፣ ታላቆቻችንን እንድናከብር፣ ኖር ብለን እንድንቀበል፣ የሰው ነገር ደግሞ እንዳንነካ አይነት ነገር የሚያስተምር ነገር ትንሽ ነገር ነበር። አሁን በትምህርት ቤት ደረጃ ይሄ በጭራሽ የለም። ቀጣይ ምን ይመጣል አይታወቅም በጭራሽ በቃ። ስለዚህ አሁን ያን ነገር ቤት ነው መሞላት ያለበት። ይሄ ጎደሉ ይሄ ነገር ስለሌለ፣ ስነ ምግባር የሚያስተምር ነገር ስለሌለ ህዝቡ ደግሞ ትውልዱ ስነ ምግባር አልባ ዝም ብሎ የእውቀትም ያለውን ከሆነ ዝም ብሎ እውቀት የስነ ምግባር የሌለው ፈሪሃ እግዚአብሔር የሌለው የሆነ እየተበላሸ ነው ያለው የሚል ነገር አለኝ። ያንን ደግሞ ቤተክርስቲያን ሊሞላ ይገባል የሚል ነገር ነው ያለው። በተለይ ክርስቲያን የሆነ ወላጅ ልጁ ወደ ቤተክርስቲያን ቢልክ፣ የሰንበት ትምህርት ቤት እንዲማር ቢያደርግ፣ ቢከታተል፣ የጎደለው ነገር ከዘመናዊ ትምህርት የጎደለውን ነገር እዛ ይሞላለታል ማለት ነው። ከዛ በኋላ ሁለቱም ተያይዘው ሙሉ የሚሆን ነገር ይኖራል የሚል ነገር ነው እኔ ያለን። አሁን ያለችበት ሀገራችን ያው ከባድ ፈተና ላይ ነው ያለችው። ሀገራችን ፈተና ላይ ነች ስል እኔ ቤተክርስቲያናችን ፈተና ላይ ነች ማለት ነው። ቤተክርስቲያናችን ትልቅ ፈተና ላይ ነው ያለችው። ጊዜው ሊዋጅ ይገባል፣ ትውልዱ ሊያውቅ ይገባል የሚል ነገር አለኝ። ቤተክርስቲያናችን ደግሞ አንድ እንደ ማህበረ ቅዱሳን ደግሞ እኔ ሊሰራበት ይገባል የምለው ነገር ደግሞ አንድ ምን አለኝ እግረ መንገዴ አሁን ያለው ክርስትና ሰይጣን ምንድነው እያደረገ ያለው? እያቀዘቀዘው ነው ክርስትናው። ክርስትናው እንዴት እያደረገው ነው ያለው? ይሄ አለማምዶ አለማምዶ በአጭር በአቋራጭ ክርስቲያን የመሆን ነገር ወይም ደግሞ በአቋራጭ መጽደቅ እንደሚቻል የሚያሳዩ አይነት ነገሮች ይወጣሉ። በተለይ ቴክኖሎጂን በመጠቀም እንግዲህ አባቶች በስንት ተጋድሎ በስንት ሰማዕትነት ክርስትና ምን እንደሆነ መስቀል መሸከም እንደሆነ የታወቀ ነገር ነው። ሁሉ ግን አሁን ያ ሁሉ ሳይሰራ ዝም ብሎ አንዳንድ ነገር በማድረግ ክርስቲያኑ ራሱ እየተታለለበት ያለ ነገር የሆነ ሜሴጆችን በመላክ የሆነ ነገር በማድረግ በአቋራጭ ስጋዊ የሆነ ሀብትም ንብረትም ታገኛለህ። እግዚአብሔር ደግሞ እንደዚህ ያደረግክልኝ ከሆነ ደግሞ እንዲህ ነገር አመጣልሃለሁ እሰጥሃለሁ ይልሃል የሚል ነገር በኦርቶዶክስ ተዋሕዶ ስም ነገር አድርገው የሚለቀቁ ሚዲያዎች እና እንትኖች አሉና ይሄ ደግሞ በጣም የሰይጣን ውጊያ ይመስለኛል። እኔ
በቤተ ክርስቲያን ለማደግ እንዲሁም ደግሞ የተሻለ ነገር ለመድረስ መሰረቱ ቤተሰብ ነው። ቤተሰብን መታዘዝ ወይም ደግሞ ቤተሰብን መስማት ለትልቅ ደረጃ ያደርሳል። ቤተሰብን መታዘዝ እና ቤተሰብን መስማት ካልተቻለ ቤተ ክርስቲያን ላይ ማገልገል አይቻልም። ምክንያቱም ቤተሰቡን መታዘዝ እና ቤተሰቡን ማክበር ያልቻለ ወጥቶ ደግሞ እንደ እግዚአብሔር ሀሳብ ወይም ደግሞ እግዚአብሔርን እያከበረ ይኖራል ለማለት ይከብዳል። ቅዱስ መጽሐፍም እንደሚለው አጠገባችሁ ያለውን ወንድማችሁ ሳትወዱ እኔን ልትወዱ አትችሉም እንዳለው ከቤተሰብ ነው የሚጀምረው። እግዚአብሔርን መታዘዝ ሊሆን ይችላል። የተለያዩ መልካም ነገሮች በሕይወታችን እንዲሆኑ የምንፈልጋቸው ነገሮች ይኖራሉ። በተለይ ወጣት ሲኮን ብዙ ነገር እንዲሆኑልን እንዲሳኩልን የምንፈልጋቸው ነገሮች አሉ። እነዚህ ነገሮች የሚሆኑት እነዚህ ነገሮች ደግሞ የሚሳኩት ከእግዚአብሔር ጋር ነው። እግዚአብሔር ለማግኘት እግዚአብሔርን መጠጊያ ለማድረግ ደግሞ ቤተሰብ ግድ ነው። ቤተሰብን ማክበር፣ ቤተሰብን መታዘዝ ሲቻል እንደ እግዚአብሔር ሀሳብ መኖር፣ እንደ እግዚአብሔር ፍቃድ መኖር ይቻላል። ከዛ ደግሞ ያስብንበት ሀሳብ የምንፈልጋቸውን ነገሮች ሁሉ እግዚአብሔር አምላክ ያሳካልናል። ክርስቲያኖችም እንደመሆናችን መጠን እናምናለን፣ እኛ ይሆንልናል፣ ይደረግልናል ብለን እናምናለን እና እግዚአብሔር ደግሞ መሻታችንን ይፈጽምልናል። በተለይ ወጣት ብዙ ጊዜ የሚሮጠው ለመሻቱ ወይም ደግሞ ለሚፈልገው አላማው ለማሳካት ነው። ብዙውን ጊዜ ሰጥቶ የሚሮጠው ለዛ ነው፣ አላማውን ለማሳካት። ስለዚህ ይህ አላማ ለማሳካት የምንፈልገውን ነገር ቦታ ላይ ለመድረስ በእግዚአብሔር ቤት ማደግ፣ እንደ እግዚአብሔር ሀሳብ መኖር፣ እግዚአብሔርን አብሮ እንዲወጣ ማድረግ ትልቁን ፍላጎታችን ይፈጽምልናል። ወጣታችንም የወጣትነታችንም ሙሉ ያደርግልናል ብዬ አስባለሁ። እግዚአብሔር ይስጥልኝ።
ለእናትህም ለአባትህም ክብር ስጥ፣ ቤተሰቡን ወክለህ።
እሺ፣ እንግዲህ ለእናቴም ለአባቴም እንግዲህ ትልቅ የሆነ ፍቅር አለኝ። ራሴንም በተለይ እንደ ትልቅ እድለኛ አድርጌ ነው የምቆጥረው። እግዚአብሔር አምላክንም በዚህ እጅግ አድርጌ ነው የማመሰግነው። እኔ በእንደዚህ አይነት ቤተሰብ በማደጌ፣ በእንደዚህ አይነት ወላጆች እንዳድግ እግዚአብሔር አምላክ ስለረዳኝ እግዚአብሔርን በቅድሚያ ከልብ አመሰግናለሁ። በመቀጠል ደግሞ ቤተሰቦቼን እናቴንም አባቴንም እንዲሁ በዚህ ልክ አንጸው፣ በዚህ ልክ ይሄን ያክል እነሱ እንደሚፈልጉት እንኳን ባይሆን ነገር ግን በቃ ባለው አሁን ላለሁበት ቦታ መሰረቴ እነሱ ናቸውና ከልብ አመሰግናለሁ ማለት እወዳለሁ።
መርቁና መርሃ ግብሩን ፍጻሜ እናድርግ።
በመጀመሪያ የዝ ሰዓት የዝ ጊዜ አሰናም በዝን ትረከብኒ ዘሜናቾትኒ የረዳ እንደ የፈቀደ እንደ ጎይታ ምስጋና ስራን ተረቁ የቸነሁምታ እውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሜናቾት ወይ ተብዘ መደር ተረቁ መደር ቸነሁ በትጋት ቂጭነር አሁም ታታዘው ለፋታው ታታዘው ግን ቤተክርስቲያን ነጥቀምቴ ባሁም ትሾቶ ሰብንም ጎይታው ሄጄ ዛይ ካስንሁ ወይ አይለሁ ተጎይታው ጎይታው ወይ አሪያሁ ደሞ ቦጣሁ በቦሄ አርግቦ ታሮ ቦይማ እንም ደግሞ ጎይታ ቀላል ቀዳሚንሁ በሰላም ወጣሁም በሰላም ትገወህማ ጎይታ እንዳሁ ይርቅ ታይግሮቦ እድሜ ይርቅ ታይግሮቦ ደግሞ ጤና አፍያ ጎይታ ያሁ አፍያሁ ይጠበጥ።
እያ ብርቃር እንጎድ ቃሪነ ያዋርን ቃር እንመታ ጌታሁት እንመታ ሰላም ያሙኝ ገነንዳ ሰላም ያሙኝ አሁ ቦጣሁ ፖመደር ቤታሁ በሰላም ቃርግቦ እንማሁ ሽናት ያብሁ ሽናት ያብንደ ይንን ቃሪፍቴ ሽናቱ ሽናት ያብሁ ቦጣሁ ፖይማ መስመራሁ ሰላም ይኽር ቦሄ ግቡ።
እንግዶቻችን ይህንን አስተማሪ የሆነውን የህይወት ተሞክራችሁን ለእኛ ስላካፈላችሁን ስለተቀበላችሁን እጅግ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። ተምረናል። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር ስለምትከታተሉ እጅግ አድርገን እናመሰግናለን። እርግጥ ነው የአብርሃም እንግዳ ጋር ስትሆኑ ብዙ ታተርፋላችሁ። ወንጌል በዓለም እንዲስፋፋ በማህበረ ቅዱሳን ቴሌቪዥን የሚቀርቡ መርሃ ግብራትን like፣ subscribe፣ share በማድረግ የበኩላችሁን ተወጡ እንላለን። በዚህ ቤተሰብ የነበረን ቆይታ በዚህ ሲጠቃለል ሳምንት ከሌላ እንግዳ ጋር እቤታችሁ እስከምንደርስ በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።